እናቴ ዳኒ ስንት ቢከፍላት ነው ግን ይች ልጅን መታ እንደዚህ የምትውረገረገው? በስመ አብ። እኔ እኮ የሚያሳዝነኝ አብርሽ እኮ ነው። የእውነት በጣም የዋህ ሰው ነው እኮ። እንደገና ደግሞ ጽጌም አብራ የሸረበችውን ነው አውቃ መታ ከአብርሽ ጎን የሆነች አስመስላ ልጁን እንደዚህ ግራ የሚያጋቡት የምር። እንደገና ደግሞ ይቺ አርቲስት የተባልሽው አርቲስቶች በሚውሉበት ቦታ በተከበረ ቦታ ዋይ እንጂ እዚህ እንትን ላይ ዩቲዩብ ላይ እየመጣሽ እንደዚህ አትውረግረጊ። በጣም ይደብራል። ማርያምን ክብርሽን ዝቅ አታርጊ። የምር እውነቴን ነው።
እንዴ ከማንም ጋር እኮ
ሲጀመር ነገር ነው። እሺ፣ ቆይ አሁን እሺ፣ ምን ለማድረግ ነው? እሺ፣ ምን ለማድረግ ነው?
ቤተሰብ እንሰበስባለን። ከቤተሰብ ጋር ነው ወሬው፣ ከአንተ ጋር አይደለም ወሬው።
እና
እንዴ ልጅ እኮ ማለት እህቴ ናት፣ ከእህትም በላይ ምን እንደሆነች ስለማታውቅ
አንቺ ለሌላ case ነው እንደዚህ የተከታተልሽ ያለሽ። ቆይ ለምን ነው የምትከታተይኝ?
ይኸውልሽ በአንቺ ጉዳይ ጨርሻለሁ ብለሽ ደክመሽኛል። አንቺ ያው ከአንቺ ጋርም እንደገና እንደዚህ ላውራ እንዴ ጨርሻለሁ። እኔ ግን አሁን የምፈልገው አንድና አንድ አንተን ነው። ገና ደግሞ ከእሷ ስትወጣ ደግሞ ማንን እንደምትይዝ ደግሞ ስማ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሁን ደግሞ በአንድ ለየት ባለ ነገር ተመልሼ መጥቻለሁ። ቤተሰብ ያው subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። በጣም አመሰግናለሁ። ወዳችኋለሁ። እግዚአብሔር ይውደድልኝ፣ እግዚአብሔር ያክብርልኝ ቤተሰብ እና ዳኒ እና በተለይ በተለይ ይቺ አርቲስቷ የተባለችው ይቺ ምን ድራማ ላይ ነው ስትሰራ የነበረችው ተዋናያቷ ማለት ነው። እንዴ ምንድን ነው ይሄን ያህል እንደዚህ? እኔ የዳኒ ነገር ምንም ዳኒ እሺ ተዉት። ድሮም እሱ የተለመደ ነገር ነው። እሱ ሩታንና አብርሽን ለማለያየት ያልቆፈረው ጉድጓድ የማይቆፍረው ጉድጓድ የለም። የእውነት ችግሩ ምን እንደሆነ ግን እኔ አላቅም። ግን በጣም የሚያስጠላ የወረደ ቆሻሻ ስራ ዩቱብን ያግማሙት፣ ዩቱብን ያቆሸሹት፣ ዩቱብን ያዘቀጡት፣ የነገረኛ መንደር ያደረጉት ዩቱብን ዳኒ የምር አሁን እንደውም ጽጌ ተሻሽላ ከአብርሽ ጋር ሆናለች። እቺ ደግሞ እቺ ተዋናይቷ እሷ ተጨመረች። እኔ ተዋና የማውቀው እንግዲህ በመልካም ስራ ሲሰማራ የራሱን ስራ ሲሰራ እንደዚህ ወርዶ ከዩቱበሮች ጋራ የሆነ ሲተረማመስ ምናምን ነገር አላየሁም። እና በጣም ባለጌ። እንደገና ደግሞ እንዴ እኔ እኮ የማውቀው ተረቱን ሴት የላከው ወንድ ሞት አይፈራም የሚባለውን ነው የማውቀው እንጂ ወንድ የላካት ሴት እንዲደፍራ ተለባልባ ትሄዳለች የሚለውን ተረት እኔ አላውቅም የእውነት። እና በጣም ባለጌ ከአፏ የሚወጣው ቆሻሻ ሴት ናት። ይችን የምታክል ሴት እንደዚህ በጣም የምር እውነቴን ነው። በጣም ዳኒ ትክክለኛ እንደው ብትሆን እንኳን ሲጀመር በጣም ትልቁ ናት፣ የመጨረሻ ትልቁ ግን ቢሆን እንኳን ማለት ነው ቤተሰብ ቢሆን እንኳን ዳኒና ይቺ ነበሩ አንድ ላይ መኖር ያለባቸው። ምክንያቱም ባሌና ሚስት ከአንድ ባህር ይቀዳል የተባለው ማለት ነው። ዳኒና ይቺ ባለጌ ከአፏ የሚወጣው ሰው እንዴት የሰውን ትዳር ለማመሰቃቀል የሰውን ትዳር ለማበላሸት። እነዚህ ልጆች እኮ አብረው እየኖሩ ቢሆንም አሁን በስነ ስርዓቱ በሽማግሌ በህዝብ ፊት ተፈራርመው ትዳራቸውን በቃ ትክክለኛ ሊያደርጉት የተዘጋጁ እኮ ልጆች ናቸው እኮ። ትንሽ ቀናት እኮ ነው የቀራቸው። እንዴ ለምንድን ነው እየገቡ የሰው ትዳር የሚበጠብጡት? በተለይ ደግሞ እቺ ሴትዮዋ ማለት ነው ትላንትና በጣም ነው ያናደደች ማርያምን። እንዴ አሁን እንግዲህ ሩታ መረዳት ያለባት አሁን ማለት ነው አብርሽን ምን ያህል እያወዛገበው እያለ ዳኒ ይህንን በቃ መረዳት አለባት። አሁን ከአብርሽ ጎን መቆም ያለባት ሩታ አሁን ነው። አብርሽ ምን አይነት ሰው እንደሆነ ጥንቅቅ አድርጋ የምታውቀው ሩታ ናት። ምክንያቱም አብራው ያለችው አብራ በአንድ ጥላ ስር በአንድ ጎጆ ስር የምትኖር ሩታ ናት። እና አሁን ነው እንግዲህ ሩታ ከአብርሽ ጋር ሆና አብርሽ ጎን ቆማ ነገሮችን ሁሉ ማጽዳት ያለባት ማለት ነው። ግን የሚሰራው ስራ በጣም ትክክል አይደለም። በተለይ ይሄ ዳኒ ሮያል ምን እንዲሆንለት እንደፈለገ እኔ አላቅም። ጉድጓድ ይቆፍራል። ሰላም ነበሩ። ደብረ ዘይት ሄደው ኩሪፍቱ ሲዝናኑ ነበረ። ሰላም ነበሩ። አሁን ደግሞ ነገር እየጫረ ሩታንና አብርሽን ለማበጣበጥ የማይቆፍረው ጉድጓድ የለም እና የእሱ ደግሞ ሲገርመኝ ማለት ነው ይችን የምታክል የጣራ ስባሪ የምታክል ሴትዮ ይዞ መጥቶ መለባለቧ ደግሞ ማርያምን በጣም ነው የሚያስጠላው። በጣም ያስጠላል። አርቲስት ከሆነች፣ ትክክለኛ ስራዋ አርቲስት ከሆነ መታ የመንደር ስራ አትስራ ዩቲዩብ ላይ። የእውነት መታ ይሄንን ልቅ አፏን ዩቲዩብ ላይ አትልቀቅ። በእውነት ለተመልካችም ክብር ይኖራት። ትልቅ ሴት ናት። የእውነት እውነቴን ነው እንዴ። እንደዚህ ሰውን ዝቅ አድርጎ በዚህ ልክ ምንም የማያውቀውን ልጅ ራሱ ማለት ነው፣ ጽጌንስ ቢሆን ማለት ነው፣ የፈለገ ጥፋት ቢያጠፉ ይሄን ያህል እንደዚህ ዝቅ አድርጎ ሾካካ ውሻ አንተ ምናምን። ሲጀመር የሩታም ዘመድ አይደለችም ይቺ፣ የሩታ ዘመድም አይደለችም። ግን ዳኒ የላካት ፈሳም ሴት ናት። ማርያምን እውነቴን ነው። በጣም ታስጠላለች። ትክክለኛ አርቲስት ከሆነች፣ አንድ ድራማ ላይ አይቻታለሁ እና ትክክለኛ አርቲስት ከሆነች አርቲስቶች ተከብረው ነው ያሉት፣ ተከብረው ነው የሚኖሩት። ለሰው ደርሰው ከተቸገረ ጋር ተቸግረው አልቅሰው ነው ማርያምን እንጂ እንደዚች ወጥተው ስንት ቢከፍላት እንደሆነ አላቅም። ይሄን ያህል መታ እንደዚህ ዩቲዩብ ላይ ተመልካች እስከሚያያት ድረስ ጉድ እስከምትባል ደራራራራራራ። አረ በጣም ጉደኛ ናት እንዴ! ጓደኞቹ አርቲስቶች የሚውሉበት ቦታ ተዋል። ማርያምን የሚያደርጉትን ስራ ትስራ እንጂ ምን ይሄን ያህል ምን ስላደረጋት ነው አብርሽን ጉድህን አፈለዋለሁ ምናምን? ከእሷና ከዳኒ ይልቅ ማለት ነው ሩታ ባሌ፣ ጓደኛዬ፣ ባሌ፣ ፍቅረኛዬ ብላ የወደፊት የልጆች አባት ብላ የምትኖረው ማለት ነው። እሷ ታውቀዋለች አብርሽን በደንብ ጥንቅቅ አርጋ ማለት ነው። አብርሽን ሩታ ታውቀዋለች። ስለዚህ ማለት ነው ሩታ አሁን ላይ ወጥታ ማለት ነው ይሄንን ነገር ማጥፋት አለባት። ልጁ በመሀል ተሰቃየ በማያውቀው ነገር። ይህን ያህል ደግሞ የሰው ትዳር ውስጥ ገብቶ የሰው ሕይወት ውስጥ ገብቶ እንደዚህ መበጥበጡ ምን አስፈልገው? አሁን ይህ ምንድን ነው? ገንዘብ መሰብሰቢያ ነው ወይስ ትምህርት ነው ወይስ ምንድን ነው? ይሄ ትውልድ የሚያንጽ ነው ወይስ ደግሞ ለእኛ ለተመልካቾች ክብር መሆኑ ነው ወይስ ምንድን ነው? ይሄ የወረደ ነገር ማርያምን ትልቅነቷን ከዳኒ ይልቅ ማለት ነው ይቺ የተላከችው ተላላኪዋ ፖስታ ቤቷ፣ እኔ ፖስታ ቤት ብያታለሁ ማርያምን። ፖስታ ቤቷ ተላላኪዋ ማለት ነው በጣም የወረደች ናት። የእውነት የእውነት እንዴት እንዴት ነው የሚያደርጋት በጌታ በኢየሱስ ክርስቶስ ስም። አረ ተው እንዴ ተዉ፣ ግድ የላችሁም። የእውነት እንደው ስንናገር እንኳን ላፋችን ለከት ይኖረው። እንደገና ሚዲያ ላይ ይህን የሚያክል ሰውነትና ይህን የሚያክል ፊት ይዞ ወጥቶ እንደዚህ መውረግረግና እንደዚህ መሆን ደግሞ በጣም ነው የሚያስጠላው። ማርያምን አረ ለሰው ደግሞ ክብር መኖር አለበት። ሰው በእግዚአብሔር አምሳል ነው የተፈጠረው። እንዴ ጽጌ በማታውቀው ነገር አብርሽ በተለይ በጣም የዋህ ሰው ነው። ማርያምን በማያውቀው ነገር ይሄን ያህል መጨፍጨፉ በዚች በማትረባ እቺ ማንንም አትወክልም። ይቺ ተዋናያኖቹን ምናምን አትወክልም። ማርያምን እንዴ የእኛ ሀገር ተዋናያኖች እኮ ናቸው ማርያምን። ስለዚህ እነሱን አትወክልም። ይቺ ባለጌ ናት። ምን ያህል ብር ከፍሏት እንዳመጣት እኔ አላቅም። ያኔ እነዛ ጋርዶቹን 20 ሺ ብር ተደራድሮ ከ70 ሺ ብር 20 ሺ ብር አውርደውለት ከፍሎ ነው የመጣው። አሁን ደግሞ ለዚች ምን ያህል እንደከፈላት እኔ አላቅም። እግዚአብሔር ይወቀው መድኃኔዓለምን። ግን ጥሩ አይደለም የእውነት እንደዚህ የረከሰ ሰው መሆን፣ ሚዲያ ላይ ወርዶ እንዲህ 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 መውረግረግ። አረ ይሄ ከአንድ አርቲስት ምንም ነገር አይጠበቅም። የሚመክራት ዘመድ ወገን ያስፈልጋታል። ሰው በላካት ሰዓት የሰው ማንነት ሳታቅ ሄዳ ዘመዴን አለያይሃለሁ፣ አንተ እሷን አታገባ ምናምን ነገር፣ አብርሽና ሩታን አለያይታ እሷ ዳኒ ሩታን ሊያገባት ነው። በጣም ሴረኛ ነው ዳኒ፣ ማርያምን በጣም ሴረኛ ነው። ምንም ነገር የሚጠቀምበት ነገር የለም። ይሄ follower ኡን ለመሰብሰብ የዩቱብ ብር እይታ ለመሰብሰብ ካልሆነ በስተቀር ማለት ነው። አብርሽ ሩታን ጥንቅቅ አድርጎ ያውቃታል። ተማምነውበት ሁለቱ ተፈላልገው ተፋቅረው የገቡበት ነገር ነው። ሁለቱን ደግሞ ያጣመረ እግዚአብሔር ነው። እግዚአብሔር ያጣመረውን ደግሞ ማለት ነው ማንም የሚለየው የለም። የእውነት እውነቴን ነው። እና በትዳርና በፍቅረኛሞች መሀል እየገቡ ባይበጠብጡ መልካም ነው። በተለይ ይቺ ትልቅ ሴትዮ ማለት ነው፣ ትልቅ ሴት ናት። ክብሯን ይዛ ተዋናይ ናት። ተዋናዮቹ